ሰበር ዜና። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዘገባዎች ዳግም በቀኑም በሁለተኛ የዜና ወጃችን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን። ፋኖ በባህር ዳር ኦፕሬሽን ሰራ። ሰርጎ ገቦች በሰሩት ኦፕሬሽን የአገዛዙ ከፍተኛ የጦር መሪ ሻለቃን ጨምሮ የናጡ ተነካሾች ላይመለሱ መሸኘታቸውን የፋኖ ኃይሎች አስታውቀዋል። ፋኖ በደብረ ማርቆስ መብረቃዊ ጥቃት ሰንዝረዋል። የአገዛዙ ሰራዊት ከነተጫኑበት ፓትሮል ዶግ አመድ ሆነዋል። ዝርዝር መረጃም ይዘንበታል። ጋይንት መገንጠያ ላይም ስለተፈጸመ ደፈጣ ጥቃትም የምንላችሁ ይኖረናል። በደብረ ብርሃን ዙሪያ ስለተደረገ ውጊያም የፋኖ መሪ ማብራሪያ እንዲሰጠን ጋብዘናል፣ እናገናኛችኋለን። በሌላ በኩል መንግስት የአይኤስ ታጣቂዎችን አዲስ አበባን ጨምሮ በኢትዮጵያ በርካታ ቦታዎች ጥቃት ሊፈጽሙ ሲሉ ያስኳቸው ሲል ተናግሯል። ዝርዝር ይዘንበታል። በሌላ በኩል ስለ አፋብሃ ድርጅት እጣ ፈንታና የውስጥ ሽኩቻዎችም አርበኛ አስረስ ማረ ዳምጤ የሰጠው ማብራሪያ አለ፣ ይዘነዋል። አገኘው ተሻገር ህይወታቸው የመትረፉ ነገር አጠራጣሪ ነው ስለመባሉም አዲስ መረጃ ወጥቷል። ዝርዝር ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃ ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በወጣቶች ደም የጎመሩ የጦር መኮንኖች። የአገዛዙ ሰራዊት በአራቱም የሀገሪቱ ክፍል ባሉ ህዝቦች በከፍተኛ ጥላቻ የሚታይ ከሀገር መከላከያነት የማይቆጠር ወንበዴ ቡድን ሆኗል የሚሉ በርክተዋል። የጦር መኮንኖች ከህዝብ ተሰብስቦ በሚገዛው ጥይት አፈሙዛቸውን ወደ ራሳቸው ህዝብ አዙረው በጥይት አሩር ሲቆሉት ለአፍታም አይሰቀጥጣቸውም። ግብዞች ናቸው። በደም የሰከረውን የአገዛዙን የአብይ አህመድን ትዕዛዝ ተቀብለው ሰራዊታቸውን ባደጉበት ቀይም አቅፎ ባሳደጋቸው ማህበረሰብ መካከል በራሳቸው ቤተሰብ ላይ ሲያዘምቱት ህሊናቸው ለደቂቃም ቢሆን አይጠይቃቸውም። የሚያስገርመው ደግሞ ከመሰረታዊ ውትድርና እስከ ጀኔራልነት ማዕረግ ሲደርሱም ብዙ ጓደኞቻቸውን በየሜዳው ይቀብራሉ። ደም እንደ ጅረት እየፈሰሰ የቆሰለውን ተሸክመው በርካታ የሰቆቃ ጊዜያትንም ያሳለፉት ጥቂቶች አይሆኑም። ይህ ከባዱ ጊዜ ወደ አውሬነት ቀይሯቸው ዛሬ የነሱ ተራ ደርሶ ወጣቶችን በግፍ አፍሰው ጦርነት እየማገዱ እሳቱን ዳር ቁመው ይሞቁታል። ጉዳቸው በዚህ የማያበቃው የአገዛዙ የጦር መኮንኖች በተለይም ከሻለቃ እስከ ጀኔራል ማዕረግ ደረጃም ያሉ አመራሮች በእያንዳንዱ ውጊያ ከሚሰዋው ሰራዊት ይልቅ የሚያተርፉትን የጥይት መጠን ሲያሰላስሉ ያድራሉ። ከዚህ ጋር በተያያዘ አንድ የክፍለ ጦር መሪም ለሰራዊቱ ከሚያከፋፍለው ጥይት በእያንዳንዱ ውጊያ በሚሊዮን የሚያተርፍ ሲሆን ተሰውቶ አስከሬኑ ሜዳ ወድቆም የቀረውን ወታደር ሳያስቡም ትጥቁን አንስተው ይከፋፈሉታል፣ ይሸጡታል። አስከሬናቸው በገደል ማሚቱ እየተዋጡም የወጣቶች ገላ በስርዓት አፈር ሳይለብስ ደሞዛቸውን ለመንጠቅ ይሽቀዳደማሉ። በዚህም አንድ የሰራዊት አባል ከሞተ በኋላ እስከ 6 ወር የጦር መኮንኖች ሪፖርት ሳያደርግ ደሞዙን ይካፈሉታል። ጦርነቱ እንደ መደበኛ ንግድ የሚቆጥሩት ኮሎኔሎችና ጀነራሎች ከሻለቃ መሪዎች ጋር በመዋሃድ ወጣቶችን በእሳት እየማገዱ እነሱም የተንጣለለ ህንፃ ሲያሰሩም ልጆቻቸውን አውሮፓና አሜሪካም ሲያሸሹ ማየት የተለመደ ተግባር ሆነዋል። በቀውሱ ውስጥ በህዝብ ሞት መካከል ከፍተኛ ዝርፊያ የሚፈጽሙት የጦር መኮንኖች የግል ትጥቆችን በመንጠቅ፣ ንጹሐንን በማሰርና ገንዘብ በመቀበል በሰበብ አስባቡ ቀውሱን ተገን በማድረግ ዝርፊያም ይፈጽማሉ። ለሰራዊቱ ድጋፍ በሚል በኃይል ከነጋዴውና ሰራተኛው ከሚያገኙት ገንዘብ በተጨማሪም አጋቾችን በማደራጀት ከባለ ሀብቶችና ባለንብረቶች በርካታ ሚሊዮን ብርም ይዘርፋሉ። የትኛውም ጦርነት ለእነሱ ግድ አይሰጣቸውም። የሚረግፈው ወጣት የንግድ መስመራቸው ነው። መሬት በደም እየታጠበች ከጋለሞታ ጋር ተጋድመው በዘረፉት ገንዘብ ከእንደገና እየባለጉም በእልቂት ላይ እልቂት ይጨምሩበታል። ዓላማውን ሳይረዳ የመጨረሻው ግቡ የደም ነጋዴዎችን ለማበልጸግ የሚዋጋው ሰራዊት አስከሬኑ ምድር ላይ እየተንጠባጠበም የአሞራ ቀለብ ሆኗል። እድል የገጠማቸውም በጅምላም ተቀብረዋል። አስታዋሽ የሌለው የአገዛዙ ሰራዊት መስዋዕትነት የጦር መኮንኖች ብቻም አጎምርቶም በሽንፈት እየተጠናቀቀ ነው።
ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት 82 የአይኤስ አባላትን በቁጥጥር ስር መዋሉን አስታወቀ። በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉ 82 የእስላማዊ መንግስት አይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በቁጥጥር ስር የዋሉት የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የሚንቀሳቀሰው አይኤስ ክንፍ አካል መሆናቸውን መግለጫውን ዋቢ አድርገው የመንግስት መገናኛ ብዙሃን ዘግበዋል። ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የአገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች በቁጥጥር ስር ያዋሉት ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር እንደሆነም መግለጫው ጠቁመዋል። በቁጥጥር ስር ከዋሉትም መካከል ከአይኤስ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ እንደሚገኙበትም ዘገባው ጠቁመዋል። በተጨማሪም በዓለም አቀፍ ደረጃ የአይኤስ የመረጃ ክንፍ ያደራጃቸውና በፋይናንስና በሎጂስቲክ እገዛም ሲያደርጉ የነበሩ ግለሰቦች በቁጥጥር ስር ከዋሉት መካከል እንደሚገኙበትም ተጠቅሷል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት በመዲናዋ አዲስ አበባ፣ በኦሮሚያ፣ በአማራ፣ በማዕከላዊ ኢትዮጵያ፣ በሶማሊያና በሐረሪ ክልል የተለያዩ አካባቢዎች መሆኑም ተገልጿል። ተቋሙ አይኤስ በኢትዮጵያ ያለውን የጥፋት ተልዕኮ ለማስፋፋት እንዲሁም ምልመላ ለማከናወን የሃይማኖት ተቋማትን እንዲሁም ሃይማኖትን እንደ ሽፋን ይጠቀማል ሲልም አስታውቋል። ከዚህም በተጨማሪ የህዝብን አንድነትና ተከባብሮ የመኖር እሴትን የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ይደረግ እንደነበረም በማስረጃዎች ማረጋገጡን አስታውቋል። የአይኤስ የሶማሌ ክንፍ በኢትዮጵያ ለመስፋፋትና የሽብር መረብ ለመዘርጋት ሙከራ እያደረገ ስለመሆኑም ጥብቅ ክትትል ሲያደርግ መቆየቱን ተቋሙም ጠቅሷል። ክንፉ በኢትዮጵያ ሴሎች ለመመስረት የሚያደርገውን ጥረት አደረግኩት ባለው የስጋት ግምገማ ተጋላጭነት የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግጭቶችም ተለይተዋል ተብሏል። አይኤስ ሶማሊያ በሰሜን ምስራቅ ሶማሊያ ተራሮች ውስጥ መመሸጉንና በአፍሪካ ውስጥ የእስላማዊ መንግስት ቡድን መሆኑን በማዕከላዊነት ይናገራል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። ደብረ ማርቆስ ወንቃ ቀበሌ ላይ የተሳካ የደፈጣ ኦፕሬሽን መስራቱን ፋኖ አስታወቀ። በረኸኛው ጅብላ ሙተራ ብርጌድ የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና ቀኝ ጌታ ዮፍቴ ንጉስ ስድስተኛ ክፍለ ጦር በረኸኛው ጅብላ ሙተራ ብርጌድ ኮማንዶ አባላት በዛሬው ዕለት በቀን 10 11ኛ ወር 2017 ዓ.ም ጠዋት 1 ሰዓት ተኩል አካባቢ ደብረ ማርቆስ ከተማ ወንቃ ቀበሌ ድልድዩ ላይ ደፈጣ በመጣል ፈንድቃ መሶቤት ላለው ወራሪ ኃይል ሬሽን ለማቀበል ለወጣው ኃይል አብሪ ሆኖ በፓትሮል እየተንቀሳቀሰ በነበረው የአገዛዙ ሰራዊት ላይ ተኩስ በመክፈት ስኬታማ ኦፕሬሽን መስራቷን አስታውቃለች። በኦፕሬሽኑ በአንድ ፓትሮል ከተጫኑ 10 የአገዛዙ ሰራዊት አምስቱ የተደመሰሱ ሲሆን አምስቱ ደግሞ ከባድ ቁስለኛ ሆነው የሞት አፋፍ ላይ ይገኛሉ። ሰራዊቱን ጭነውበት የነበረው ፓትሮልም በብሬን ጥይት ተበሳስቶ ገደል በመግባት ከጥቅም ውጪ መሆኑን ነው ያረጋገጥነው። ይህ በእንዲህ እንዳለም ባህር ዳር ላይም ኦፕሬሽን ተሰርቷል። የሚሊሻና የመከላከያ ሻለቃ ተቀንድሸዋል። ዛሬ ባህር ዳር ቀበሌ 14 ሁለት ወገናቸውን የሸጡ ሚሊሻዎች ግንባር ግንባራቸውን ባልታወቁ ኃይሎች ተብለዋል ሲሉም የዓይን እማኞች ለሚዲያችን ገልጸዋል። በዚህ ጥቃት አንድ የሻለቃ መሪም ከመከላከያ ሰራዊት እንደተመታ ነው የተገለጸው። ይህ በእንዲህ እንዳለም ጋይንት መገንጠያ በተጣለ ደፈጣም ሻለቃ ከነአጃቢውም ተሸኝቷል። ተልእኮን የፈጸሙት ጀኔራል ከፍ ያለው ግርፎች የአንበሳው ጋይንት ክፍለ ጦሮች ናቸው። ይህ በእንዲህ እንዳለ በትላንትናው ዕለት በደብረ ብርሃን ዙሪያ ከባድ ውጊያ ሲደረግ መዋሉን መዘገባችን ይታወሳል። ከዚህ ጋር በተያያዘ የአማራ ፋኖ በሸዋም የህዝብ ግንኙነት ኃላፊ የሚከተለውን ማብራሪያ ሰጥቶናል። አድምጠነው እንመለስ።
ሰላም፣ እንዴት አላችሁ? የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሚዲያና ኮሚኒኬሽን ኃላፊ ፋኖ አዶናይ አበበ እባላለሁ። ሰሞኑን በሸዋ ግንባር በተለያዩ ቀጠናዎች ሲደረግ የነበረው የሸዋ ተጋድሎ፣ በተለይም ደግሞ ብዙ ክፍለ ጦሮችን ያካተተው በአምደ ጽዮን ኮር እና በመሐመድ ቢሆነኝ ኮር ሲሳተፉ የነበሩ ክፍለ ጦሮች ሰፊ ቀጠናዎችን በማስፋት ህዝባችንን የድል ባለቤት እያደረጉ ይገኛሉ። ሰፊ ምርኮች ከጥላት ብልጽግና ጭምር የሚቀላቀሉ ሚኒሻዎች፣ አድማ ብተናዎች እንዲሁ ሪፐብሊካን ጋርድ እና መከላከያዎች በብዛት እየተቀበልን እንገናኛለን። የሸዋ ግንባር ተጋድሎ አሁንም እንደተቀጠለ ነው። በተለይም ደግሞ በዚህ በደብረ ብርሃን ዙሪያና አንኮበር ዙሪያውን እስከ አሳግርትና በረኸት ጫፍ ድረስ ምንጃር ማለት ነው፣ እዛ ድረስ እየተወረወረች ህዝብ እያደራጀች እና እየተዋጋች የምትገኘው አርበኛ አስቻለው ደሴ ክፍለ ጦር ሰሞኑን በተለየ የድል እንቅስቃሴ እያደረገች ትገኛለች። አስቻለው ደሴ ክፍለ ጦር እንግዲህ ከተመሰረተች ጊዜ ጀምሮ ሰፊ ቀጠናዎችን ያካተተ ያካለለ ተጋድሎ ስታረግ ቆይታለች። አሁንም ደግሞ እዙ ባወረድላት የዘመቻ መምሪያ መሪነት ማለት ነው ሰሞኑን በደብረ ብርሃን ዙሪያና ባንኮበር ሰፊ ተጋድሎዎችን እያደረገ ህዝብ እያደራጀ እስከ በረኸት ጫፍ እስከ ምንጃር ጫፍ ድረስ እየተወረወረ ህዝብ እያደራጀ ሰራዊት እየሰበሰበ የሚገኝ ክፍለ ጦር ነው። በዚህም ግንባር ሰፊ የሆነ ድሎች ተገኝተዋል። ህዝባችን እየተደራጀ ነው። በሌሎች ቀጠናዎች ስናየው የነበረው የአባት አርበኞች ጦር ዛሬም እስከ ምንጃር ጫፍ ድረስ ይህ ክፍለ ጦር እያደራጀ ይገኛል። ሰሞኑን በሸዋ ግንባር ብልጽግና ሰፊ የሆነ የዘመቻ ማዕበል የሚመስል በተለይም ደግሞ በሁሉም ግንባሮች ሪፐብሊካን ጋርዶችን በሀገር ደረጃ አሉ የሚባለውን የጦር ግንባር ሸዋ ላይ አስፍሮ ይገኛል። ከሌሎች አውራጃዎች ጭምር ጦር እያንቀሳቀሰ ይገኛል። ከቤተ አማራ እንዲሁ ከጎጃም ወደ ሸዋ የሚዘምት ኃይሉን እያስጠጋ ይገኛል። አሁንም ጭምር የሸዋ ጠቅላይ ግዛት እዝ በበላይነት ይህን ኃይል እየመከተ ህዝብ እያደራጀ ትግሉን ህዝባዊ እያደረገ ሞዴል የሆነ የአማራ ትግልን እያደረገ ይገኛል። ሰሞኑን ባደረግነው የዘመቻ እንቅስቃሴም ውጤታማ የሆነ ስራዎችን ሰርተናል። ህዝባችንን ከመዘረፍ ከመገደል ያዳንባቸው የአባት አርበኞች ጦርን ለማፍረስ የተንቀሳቀሰው የብልጽግና ሰራዊት አሁንም ጭምር ህዝባችን ይህን አደረጃጀት ሳያፈርስ አሁንም በዚህ አደረጃጀት እየተዋጋ በብርጌድ በክፍለ ጦር እየተደራጀም በሌላው ቀጠናም ጭምር ይገኛል። ሰሞኑን ብልጽግና በሸዋ ግንባር ሰፊ የሆነ ሰራዊት እጅ ሰጠኝ የሚል ማስተባበያ እያደረገ የሚዲያ ዘመቻ እያደረገ ይገኛል። ይህ በፍጹም የተቀነባበረ በተለይም ደግሞ ሸዋ ላይ ያለውን የግንባር ተጋድሎ ያልቻለው ብልጽግና በፕሮፓጋንዳ አፈርሳችኋለሁ የሚል ቀቢጸ ተስፋን የያዘ ፕሮፓጋንዳ እንደሆነ ህዝባችንም ያውቀዋል። እኛም መሬት ላይ ያለውን ሀቅ የግንባር ተጋድሎውን በበላይነት እያጠናቀቅንበት ስለሆነ ሰፊ የሆነ ሰራዊት እየፈረሰበት ሰፊ የሆነ የፖለቲካ አደረጃጀቶች ላይ እርምጃ ስለሚወሰድበት እየከዳ ከብልጽግና ሰራዊት ጭምር የሚቀላቀልን ወደ ፋኖ የሚቀላቀለው ሰራዊት ስለበዛ በሸዋ ግንባር ሰፊ የሆነ የማስተባበያ ዜናዎች እየተሰጡ ይገኛሉ። ይህ ከእውነት የራቀና ውሸት እንደሆነ ህዝባችን ያውቀዋል፣ መሬት ላይ ያለው ማለት ነው። አሁንም ግን በሸዋ ግንባር ሰፊ ደማቅ ተጋድሎ እየተደረገ ነው። በተለይም አስቻለው ደሴ ክፍለ ጦር በደብረ ብርሃን በአንኮበር እስከ ምንጃር ጫፍ ድረስ ህዝብ እያደራጀ እየተዋጋ ይገኛል። ይህ በሰሞኑ የሸዋ ጠቅላይ ግዛት እዝ ኮከብ የሚባል አደረጃጀትንና ውጊያዎችን በበላይነት የመራ ቀጠና ሆኗል። አመሰግናለሁ።
እንግዲህ ከሰሞኑን ስለ አፋብኃ ድርጅት በርካታ መረጃዎች ይወጣሉ። እጅግ ተነግሮ የማያልቁ በርካታ መረጃዎች። አፋብኃ ፈርሷል፣ አፋብኃ ጥቅም የለውም፣ አፋብኃ ለስም ነው፣ አፋብኃ አፋብኃ የሚሉ በርካታ መረጃዎች ሲሰራጩ እናያለን። ነገር ግን አፋብኃ አሁንም አልፈረሰም። እንዲሁም የአፋብኃ አመራሮች በራቸውን ዘግተው በርካታ ስራዎችን እየሰሩ እየመከሩም ነው። በቅርቡም አመራሮችን ይፋ ያደርጋሉ። እንግዲህ ከዚህ ከአፋብኃ ድርጅት ጋር በተያያዘ አንድ ቀልባችንን የሳበውን የአስረስ ማረ ዳምጤ ንግግር እናገራችሁ። አርበኛ አስረስ ማረ ዳምጤም ከሮሃ ጋር በነበረው ቆይታ ስለ አመራር መረጣና ስላለው ሁኔታ የሚከተለውን ማብራሪያ ሰጥቷል። አድምጠነው እንመለስ።
አሁንም የድርጅት ፈጠራ ሂደቱ ችግር የገጠመው ወይም ደግሞ ሳንካ የገጠመው ይመስላል እና እውነት እንደዛ አይነት ነገር ገጥሞታል? ከሆነስ ደግሞ ምንድን ነው እና ለምንድን ነው ወይስ ምንድን ነው ምክንያቱ የሚለውን ነገር ብናየው።
በጣም ተደጋጋሚ ሙከራዎች ተደርገዋል። ብዙ ጉድጓዶችን ቆፍረናል ይህን አንድነት ለማምጣት። አሁንም በዛ ሂደት ላይ ነን ያለ ነው። ችግሮች አሉ። ዝርዝር ጉዳዮች ላይ መግባት አልፈልግም። ጠቅለል ተደርገው ሲታዩ አንዳንዱ የአስተሳሰብ መዛነፍ የፈጠራቸው ችግሮች አሉ። በአመራሩ መካከል ያለ በተለይ በመረዳት እንደው የመስመር ልዩነት አለ ብዬ ለመናገር ባልደፍርም የትግሉን ጥልቀትና አስፈላጊነት የሚፈልገውን leadership በመረዳት በኩል በመካከላችን የተወሰነ ልዩነት አለ። በሌላ በኩል ደግሞ ትግሉን ከውጭ ወደ ውስጥ በሚሰጥ በደጋፊነት፣ በሌላ በሌላ መንገድ በሚደረግ ጣልቃ ገብነትና ሰርጎ ገብነት የመረበሽ ሁኔታ፣ ወጥ የሆነ በራስ በቅነት እያንዳንዱ አመራር ይህንን ትግል ተወደደም ተጠላም፣ አቅም ኖረንም አልኖረንም፣ ከነ ችግራችንም ቢሆን ተሸክመን እዚህ ያደረስነው አመራሮች ተቀምጠን፣ ነገር ግን dictate የማድረግ፣ ዝቅ አድርጎ የማየት፣ ይህንን ግለሰብ ነው መሪ የምታደርጉ፣ ይህን አይነት አደረጃጀት ነው የምትከተሉ፣ ይሄ መሆን አለበት፣ ይህን ካልተቀበላችሁ ተሸውዳችኋል የሚል በጣም አሳዛኝ የሆነ ጣልቃ ገብነት አለ። እነኚህ ጣልቃ የሚገቡ ግለሰቦች በቅንነትና በነፃነት ይህንን ትግል ከስረ ምንጩ ተረድተውት፣ ደግፈውት፣ ፈልገውት ቢሆን በዚህ ደረጃ አይጨክኑበትም ነበር። በዚህ ደረጃ leadership እንዳይፈጠር መጥፎ ማለት ጎጂ role አይጫወቱም ነበር። ነገር ግን ከፊሎቹ ድንገት የባነኑ፣ ድንገት ጠመንጃ አንስተን የሆነን ቦታ ተቆጣጥረን መከላከያን ደምስሰን ስንጨርስ ብንን ብለው ያዩን፣ ከዛ በፊት እንደ መሪም የማይቆጥሩን፣ የ leadership ኡን ቦታም የማይሰጡን ናቸው። ከፊሎቹ ደግሞ ከዚህ በፊት ለጠላቶቻችን ተላላኪ በመሆኑ፣ እንግዲህ ጠላቶቻችን ሲባል አጠቃላይ ይህን የጸረ አማራ ትርክት ፈጥሮ ህግ አድርጎ ህገ መንግስት አድርጎ ሲሰሩ የነበሩ ሰዎች፣ ያንን ሲያስፈጽሙ ሲከውኑ የነበሩ የዛ strategist ኦች ናቸው። አንዳንዶቹ ደግሞ አያምኑበትም። ራሱ የብሔርተኝነት ጥያቄውን አያምኑበትም። ተገደው ወይም ደግሞ ለማስመሰል leadership ላይ role እንዲኖረን ብቻ ብለው የገቡ አሉ። እነኚህ እንግዲህ ሚዲያ ላይ ስላለን ተንትነን ለመናገር እንቸገራለን። የሆነ ሆኖ እንዲህ አይነት ችግሮች ነው የገጠሙን፣ ግን እንሻገረዋለን። ይህንን ችግር መሻገር በዋናነት ከኛ የሚጠበቅ ነው። በራችንን ዘግተን በራስ በቅነት፣ እዚህ ጋር ጥንቃቄ መደረግ ያለበት በር መዝጋት ሌላ ሌላ ነገር ሲባል ሀሳብ አለመቀበል፣ ድጋፍ አለመቀበል አለ። በቃ leadership ኡ መሬት ላይ ያለው ባለቤት፣ ከዚህ በፊት ኢህአፓን ብትወስጂ፣ መኢሶንን ብትወስጂ፣ ሌሎች የከሸፉ የትጥቅ ትግል ሞክረው ወይም ሌላ ትግል የሞከሩ ድርጅቶች አብዛኞቹ diaspora based leadership የነበራቸው ናቸው። ከእነሱ መማር አለብን። በሌላ በኩል የሻቢያን ተሞክሮ ብትወስድ፣ የ TPLF ን ተሞክሮ ብትወስድ፣ በምንም ተአምር ከትግሉ ሜዳ ውጭ የሆነ አካል dictate የሚያደርገው ወይም የሚመራው ትግል ስላልነበረ፣ በተለይ ሻቢያ በመጀመሪያው ዘመን የነበረውን ችግር፣ የ leadership ችግር መቅረፍ የቻለው የዲያስፖራውን እንቅስቃሴ limit በማድረግ፣ መምራት የሚፈልግ አካል፣ ለምሳሌ አሁኑ የሻቢያ ማለት የኤርትራ ምክትል የማነ መሰለኝ የሚባለው ግለሰብ ከአሜሪካን መጥቶ ነው ሻቢያን ተቀላቅሎ ትግል የመራው። ሌሎችም ሌሎችም ምሳሌዎች ማንሳት፣ የህወሓትን ማንሳት ትችላለች። በርካታ ሰዎች ከተለያዩ አውሮፓ ሀገራት፣ ከተለያዩ የዓለም ሀገራት መሬት ላይ መጥተው መሪ መሆን ችለዋል። በእኛም ትግል ለምንድን ነው የማይለመደው? አሉ አቅም ያላቸው፣ ከኛ የተሻሉ ማሻገር የሚችል potential ያላቸው ሰዎች አሉ። ከፈለጉ ይምጡ፣ መሬት ላይ ይታገሉ፣ እንፈቅዳለን። በሩ ክፍት ነው ለዛ። ነገር ግን በርቀቱ ነው መምራት አይቻልም፣ አያስኬድም። በቃ እና አንዱ ችግር እሱ ስለሆነ ይሄንን በዋናነት ከኛ የሚጠበቅ ነው። ምናልባት የሚሰሙ ካሉ ደግሞ ይሄንን እና እንዲህ አይነት ሚና ውስጥ ራሳቸውን የሚያገኙ ካሉ ራሳቸውን ሂስ አድርገው፣ ራሳቸውን ገምግመው በጎ ሚና መጫወት ይጠበቅባቸዋል። በምንም በምንም ተባለ፣ ተወደደም ተጠላም የትግል ያለ ድርጅት ሊሆን አይችልም። ድርጅት ዋናው ነገር እንግዲህ ድርጅት የሚያስፈልገን የምንታገለው ዓላማ ስላለን ነው። ድርጅት ደግሞ የሚያስፈልገን ድርጅት በራሱ tool ስለሆነ፣ ወደ ግቡ የሚያደርሰን ነገር ስለሆነ ነው። የሚፈጠረው እንግዲህ ይህ ትግል ይዞት ነገር ነው። ይዘን የተነሳነው ጥያቄም ከባድ ነው። ከዚህ አንጻር ዘላቂነት ያለው ጤናማ ድርጅት እንዲኖረን ያስፈልጋል። አመሰራረቱም ጤናማ የሆነ ዘላቂነትም ያለው ይህ እንዲሆን ነው ሁሉም ገንቢ ሚና መጫወት ያለበት።
በጣም አመሰግናለሁ ፋኖ አስረስ ስለነበረን ቆይታ። እንግዲህ በሌላ ጊዜ በሌሎች ርዕሰ ጉዳዮች እንገናኛለን።
የፌዴሬሽን ምክር ቤት ምክትል አፈ ጉባኤ የአቶ አገኘሁ ተሻገርን ቦታ ተክተው እንዲሰሩ ተደረገ። የፌዴራል ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛሃራ ኡመድ የአቶ አገኘሁ ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸውን ለጉዳዩ ቅርበት ያላቸው ምንጮች ለሚዲያችን አስረድተዋል። የፌዴራል ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ተመታ በጎርጎራ በወደቀ ሄሊኮፕተር ውስጥ ተሳፍረው እንደነበርና አንገታቸው አካባቢም ጉዳት እንደደረሰባቸው በርካታ መረጃዎች ይጠቁማሉ። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎርጎራው ሄሊኮፕተር ሌላኛው አካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌተናል ጀነራል ብርሃኑ በቀለና በአደጋው ህይወቱ ያለፈው የኢዜአ ጋዜጠኛ አንድ ላይ ተሳፍረው እንደነበር አይዘነጋም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላ በቅድሚያ የጦር ኃይሎች ሆስፒታል ሕክምና ሲደረግላቸው የቆዩ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱም ለተሻለ ሕክምና ወደ ውጭ መላካቸውን መረጃዎች ያደረሱን ምንጮች አያይዘው ገልጸዋል። ይህንን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ አቶ አገኘሁ ተሻገርን ተክተው እንዲሰሩ መደረጉን ለጉዳዩ ቅርበት ያላቸው ምንጮች ለሚዲያችን ገልጸዋል። ሆኖም በምክር ቤቱ የሚሰሩ የኦሮሞ ተወላጅ አመራሮችና ሙያተኞች ቦታው ለእኛ ይገባል በሚል ወይዘሮ ዛህራ ኡመድ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ቦታን ተክተው እንዲሰሩ በመደረጋቸው ቅሬታ እያሰሙ ነውም ተብሏል። ከዚሁ ጋር ተያይዞ የ2018 ዓ.ም የበጀት ድልድልን አስመልክቶ የምክር ቤቱ ኮሚሽነር ኃላፊ አቶ ተረፈ በዳዳ ለመንግስት መገናኛ ብዙሃን መረጃ እንዲሰጡም ጥያቄ ቀርቦላቸው አፈ ጉባኤ ሆነው እየሰሩ ያሉት ወይዘሮ ዛህራን ጠይቁ የሚል የኩርፊያ ምላሽ መስጠታቸውን መረጃዎችን ለሚዲያችን ያደረሱን ምንጮች አያይዘው ገልጸዋል። ይህ በእንዲህ እንዳለ የአቶ አረጋ ህይወት አሁንም አደጋ ላይ መሆኑ ተነግሯል። ሰውየው የመትረፋቸውም ነገር አጠራጣሪ ነው። እያደረጉ ባለው የሕክምና ክትትል ለውጥ እያሳዩ አለመሆኑም የውስጥ ምንጮች ይናገራሉ። አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።